አረ ትናንትና ሳልነግርም እንደገጠመኝ።
እሺ።
አንድ ሆቴል እገባላለሁ፣ 30 couple ኦች ቁጭ ብሎ አላይልም መሰለ። ከዛ በኋላ አታተ ሚስት እየመጣች ነው እለዋለሁ። 20 ወንዶች በሩጫ አልወጡ መሰለ። ዘመን እኮ በጣም ነው የከፋው። አንተ በጣም ነው ግን የሚገርመው።
ቆይ ቤቱን ባዶ ልታደርገው ነው እንዴ?
አረ በጣም ነው ያዝናናኝ። ነገ ሜጄ ባዶ ነው የማደርገው። እኔ የምልህ ቺኳ እንዴት ነች?
ደህና ናት፣ አሪፍ ልጅ ናት። ግን የበፊት boyfriend ዷ ልትረሳው አልቻለችም። ይሄ ነገሯ ደግሞ በጣም ነው የደበረ። እኔ የምልህ ቆይ ሴቶች ድንግልናቸውን የወሰደውን ሰው ለምንድን ነው የማይረሱት?
እኔ እንጃ ይመስለኛል፣ ግን እንዲመልሱላቸው ስለሚፈልጉ መሰለኝ።
ኧረ እባክህ። እና ታዲያ እኔ ጋር እኮ ብዙ አለ፣ ለምን አንዱን አልሰጣትም?
በጣም ትቀልዳለህ።
እኔ የምልህ ውዴ፣ ያው ከመጋባታችን በፊት አንዳንድ ነገሮች እንድናወራ ብዬ ነው።
ወይ። ደስ ይለኛል።
ምን መሰለህ፣ ያው ከተጋባን በኋላ አንዳንድ ነገሮች እንድታቆም እፈልጋለሁ። በመጀመሪያ መጠጥ መጠጥ የሚባል ነገር እንድጠጣ አልፈልግም። ይሄ ዳንኪራ ቤት፣ መሸታ ቤት እያመሹ መምጣት ምናምን ታቆማለህ።
እሺ።
እሺ። ሁለተኛ ደግሞ ይሄ ቴሌግራም፣ ቲክቶክ፣ ፌስቡክ ምንም አሉ የተባሉ ማህበራዊ ሚዲያዎችን ታቆማለህ።
እሺ።
በጣም ጥሩ። ሶስተኛው ምን መሰለ? ይሄ ኳስ ማንቸስተር ዩናይትድ ገባ ወጣ የሚባል ነገር ታቆማለህ። ሌላ ምን አለ የምታቆመው ነገር? ሌላ ምን አለ የምታቆመው? የረሳሁት የምታቆመው ነገር።
አንቺን ማግባት። አንቺን ማግባት።
ማለት?
አንቺን አላገባሽም።
ምን ማለት ነው?
ሆ፣ እስር ቤት ነው እንዴ የምገባው?
ምን ማለት ነው? ተራ ነገሮች እኮ ናቸው አቁም ያልኩህ።
Human hair ሽን የወሰድኩብሽ ነው የምትመስለው እንዲህ ስትብረገረጊ።
ከእሱ ጋር ልትወዳደር እንዳትሞክር።
ወይኔ፣ እኔ እነዚህ ነገሮች ማቆም አልችልም። አንቺን ነው እንጂ ማገባው እኮ ገዳም አይደለም የምገባው። ስለዚህ መለየት አለብን በቃ።
አረ ደስ ይለኛል። የምንለማመጥ መስሎ ነበር እንዴ? I don't care። እሺ።
እንዳይቆጭሽ፣ እንደ እኔ አይነት ሰው መቼም መቼም ቢሆን አታገኝም። እሺ?
እውነትህን ነው። መቼም መቼም እንዳንተ አይነት ሰው ማግኘት አልፈልግም። እሺ ተመስገን ፈጣሪ፣ ምን ይሳነዋል? ገላገለኝ።
እና ማርትዬ እንዴት ነሽ?
አለሁልሽ። እንዴት ነሽ?
ደህና ነኝ አለሁኝ። በጣም ተጠፋፋን እኮ።
አዎ በጣም ረጅም ጊዜ ሆነን።
የየራሳችንን ባሎች እያባረረን ለራሳችን ጊዜ አጣን እኮ።
አዎ በጣም።
እኔ የምልሽ ከአዲሱ boyfriend ሽ ጋር እንዴት ናችሁ?
ወይ።
ማን ነበረ ስሙ? ጠፋብኝ።
የቱ?
አዲሱ boyfriend ሽ ነው።
ኦ ሚኪ። ኧረ ተይኝ እባክሽ፣ ይሄ ቦቅቧቃ።
እንዴ ምን ነው?
መጀመሪያ ላይ እኮ የሌለ ነበር የተመቸኝ።
እና?
ከዛ በኋላ ነው ነገር የተበላሸው። ቁጭ ብለንልሽ አይጧ እንደው ሽው ስትል አይቶ ዘሎ ቱቦ ውስጥ አልገባም። አንቺ ምን አለብሽ ሳቂ። ድንቄም ወንድ ዘጋኝ ዘጋኝ ዘጋኝ። እኔ ሴቷ አሻላለሁ።
ወይኔ ቅሌት።
እኔ የምልሽ የአንቺ ሰውዬ ግን ከምን ደረሰ?
አልሰማሽም እንዴ?
ምኑን?
ልንጋባ እኮ ነው።
ኦ ደስ ይላል።
ወይኔ ጓደኛዬ፣ የሰርጌ ቀን እንዴት እንደናፈቀኝ፣ እንደ ሰማይ ነው የራቀብኝ ብታይ።
ምን አስቸኮለሽ ደግሞ ለማግባት?
ደግሞ ራሰ በረሃን ደግሞ ታውቂያለሽ አይደለ?
እና?
እሱ ደግሞ ፀጉሩ ግጥም ያለ ነው። አልገባሽም። አኬን ዌት በቃ አግብቼ አንገብግቤው ራሰ በረሃ እስከማደርገው።
ያንቺ ደግሞ ይለያል። የምትገርሚ ሰው ነሽ። እኔ ያለሁኝ አይደል እንደ እድለ ቢሷ።
ምን ነው?
ዛሬ እባክሽ ከፍቅረኛዬ ጋር ጣልቼ ነው የመጣሁት።
ኡፍ፣ ደግሞ ምን ሆናችሁ?
ያው እሱማ አትነጫነጪ፣ ቁጣ አታብዢ፣ መርሳት ከፈለኩ ከነመፈጠርሽ እረሳሻለሁ አይለኝ መሰለሽ?
እና ዝም አልሽው?
እሱማ ዝም አላልኩትም። እንኳን አንተ ከፈለኩ ራሴን መርሳት የምችል ልጅ ነኝ ብዬው በጣም።
ደግ አደረግሽው።
እና ግን እንዴት ልትሆኑ ነው?
እሱማ ምን እንሆናለን ብለሽ ነው? ያው ቀድሞ የረሳ ያሸንፋል ማለት ነው። እኔ ደግሞ የመርሳት ችግር የለብኝም።
እውነት ነው። ይህንን በ10 ጣት ይፈርምልሻለሁ። ስምሽንም ትረሻለሽ።
የኔ ፍቅር፣ አንድ ግርም የሚለኝ ነገር አለ፣ ልንገርሽ።
ወይ ምን አንተ ሁሌ ሁሉ ነገር ድንግር እንዳለህ አይደል? እስቲ ለመሆኑ ምንድን ነው?
በመንገድ ላይ ያዩኝ ሁሉ ሴቶች አንገት ነው በጣም የምንወደው ይሉኛል። ለምን እንደሆነ ግን ይገርመኛል።
ለምን መሰለ? ይህንን መጅ የሚያክል ጭንቅላትን ተሸክሞ አለመቀንጠሱ ስለሚገርማቸው እኮ ነው።
በቃ አንቺ ስለኔ ጥሩ ነገር አመለካከት የለሽማ። ሁሌ እንደዚህ እንዳልሽኝ ነው። እኔ የምልሽ የኔ ፍቅር፣
ወይ
እኔ በቃ ከዚህ በኋላ መሮኛል፣ አቁሜው ነው የምሄደው።
እንዴ? ማለት ምኑን ነው አቁመህ የምትሄደው?
መኪናው ነዋ በተወደደ ነዳጅ። እንዴ በጣም ነው የመረረኝ።
እኔ ደግሞ ሌላ ጉድ ልታፈላ ነው ብዬ ምን ያሰብኩት።
እኔ እኮ ላስቅሽ ነበር እኮ። ሁሌ ጊዜ ግን አንቺ በምቀልደው ቀልድ አንድ ቀን ስቀሽ አታውቂም። እሺ ቆይ ከሀገራችን ኮሜዲያን ማን ነው የሚያስቅሽ?
እኔ ለምን እንደሆነ አላውቅም፣ ከእግረኛ ይልቅ መኪና የያዘ ሰው ቀልድ በጣም ነው የሚያስቀኝ።
እኔም እኮ መኪና አለኝ።
መኪና መኪናና ጋሪ እየለየን እንጂ ይቺን ኩርኩር ይዞ መኪና ይላል እንዴ ደግሞ።
Hi ቆንጆ፣ እንተዋወቅ፣ ጆርጅ ይባላሉ። እኛ ኮሌጅ ለመማር ተመዝግበሽ ነው?
አዎ ተመዝግቤ ነው። አንተስ?
ምን እባክሽ፣ እኔንማ እያመላለሱ ይበቃል። ስቂት ታደረጉኝ እኮ በእናትሽ።
ለምንድን ነው የሚያመላልሱ?
ዳይሬክተሩ ነዋ። እኔን ሁሌ ማመላለስ በቃ አይሰለችውም። ይሄ ምን አይነት ደነዝ ነፈዝ እንደሆነ ብታይ።
እኔ ማን እንደሆንኩ ታውቃለህ?
አላውቅም።
የዳይሬክተሩ ልጅ እኮ ነኝ።
አንቺ እኔ ማን እንደሆንኩ ታውቂያለሽ?
አላውቅም።
ምን መሰል፣ አይ ጥሩ፣ እሱ ጥሩ ነው። አሁን ደግሞ አንድ ሲደመር አንድ ስንት ነው?
11።
አንድ ሲደመር አንድ?
11።
የዲማው ጊዮርጊስ፣ አንተ ልጅ አንድ ሲደመር አንድ 11 ነው እንዴ?
11 ነው።
ወይ ጉድ! እዚህ ጋር አንድ አለ። ይሄ ደግሞ ነው። እዚህ ጋር አንድ አለ። እዚህ ጋር አንድ አለ። ሁለቱ አንድ ላይ ሲሆኑ ስንት ነው?
11። ይኸው ራስም እኮ እያሳየኝ ነው።
ምን ይላል እባካችሁ? እንዴት ነው አንድ ሲደመር አንድ 11 የሚሆነው? ተቃጠልኩ እኮ። ወይኔ ወይኔ ገንዘቤ። ለካ አስተማርን እያሉ እየቀለዱ ነው። ምነው አንተን ማስተምርበትን በቆሎ በዘራውበት። ወይኔ አንድ ሲደመር አንድ 11 ነው።
11 ነው። አሁን እዚህ ጋር አንድ ካለ፣ እዚህ ጋር አንድ ካለ፣ ሁለቱም እንደዚህ ሲገጥም 11 አይደለም የሚመጣው?
ገደለ። ወይኔ ደምሳሼ በገደለ፣ ደምሳሼ ገደለ። አንድ ሲደመር አንድ 11 ነው። በጣም ጥሩ። አዎ እንካ፣ በዚህ ሂድና አንድና አንድ ብስኩት ይዛል።
11 ማለት።
አዎ ሂድ ሂድ ይዛል። እንዲህማ ለማወቅ ይቻላል እንዴ?
ያው አባዬ።
አመጣ።
አዎ።
ጎበዝ ጎበዝ። አንድና አንድ ብስኩት በጣም ጥሩ። ይሄን ለኔ፣ ይሄን ደግሞ ለእህትህ ስጣት ትብላው።
እንዴ ለእኔስ?
ለአንተ ዘጠኙን ብላ።